መጣሁ። በጣም በቲክቶክ የሚያውቁኝ ሰው ብዙ ሰዎች በአካል አግኝተውኛል። ቲክቶክ ላይ ትቀያለሽ እንጂ ሌላ ምንም ለውጥ የለሽም አሉኝ። የሚያቀለኝ ደግሞ filter ነው፣ ሌላ ነገር አለ። ያው በሰላም ደረሰ። ወይኔ እግሩም ሳይሰበር፣ ከዚህ በፊት ሳመጣ እግር ተሰብሮብኝ በ glue አጣብቄው ነበር። ያው ሳይሰበር በሰላም ደረሰ። እሰይ! ይኸውላችሁ እንደዚህ ነው። አሁን ይሄ ለባልና ሚስት ለሁለት ሰው በቂ ነው። ግን አራት ነው ሲኒው፣ አብሮ የሚመጣው ሲኒ አራት ነው። እዚህ ጋር የስኳር እቃ አለው you see። ከዛ እዚህ ጋር ደግሞ cute ማጨሻ አለችው። ከፈለጋችሁ ሁለቱን ሲኒ እንደ extra ታስቀምጡትና ሁለቱን ብቻ መጠቀም ትችላላችሁ። አያምርም? እንደዚህ ከፈለጋችሁ ትጠጡበታላችሁ፣ ከፈለጋችሁ ደግሞ እንደ ጌጥ ታስቀምጡታላችሁ። ይህንን የስኳሩን እኛ ቤት ቡና በባዶ ስለሆነ የምንጠጣው ለእጣን መጠቀም እንችላለን። Right፣ ስኳር ስለማንጠቀም ለቡና ይህንን እንደ እጣን እቃ አረገዋለሁ። እጣን አረግበታለሁ። እዚህ ላይ ደግሞ ቀስቲር አልሙኒየም አለብሰውና እንዳይቆሽሽ እጣን ማጨሻ አረገዋለሁ። ጀበናዋ ደግሞ የታለች? ጀበናዋ ክዳን ሄደ። ጀበናዋ አለች፣ ግን ጀበናዋን እዚህ ጋር አስቀምጣት ብትሉ ቦታ ይበቃል ወይ ነው። እስኪ አሸጋሽገን yes አበቃቃ። አይኔ አባ መላኩ ነኝ እኔ እኮ መላላጣ። ይኸው ጀበናዋንም እዚሁ አረኳት። خلاص እንዲህ አድርጋችሁ ነው ማቅረብ። እዩት እንዴት እንደሚያምር። የጀበናውን ክዳን ደግሞ ሻንጣውን እስከ መጨረሻው ሳራግፍ አገኘዋለሁ። ሳገኘው አንድ ላይ ወስደዋለሁ። እዚህ ጋ ይቀመጣል። Kitchen ወስደዋለሁ። ስለዚህ ይሄ አብሮት የሚመጣው አራት ሲኒ ነው። እነዚህ ሁለቱ ትርፍ ይሆናሉ ማለት ነው፣ ይቀመጣሉ። In case አንዱ ቢሰበር ለቅያሪ ይሆናል። አሁን የጀበና ክዳን እንፈልጋል። እዚህ ጋር ደግሞ ምንድን ነው ያለው? One more ጀበና። እናንተ አዲስ የመጣ ጀበና አለ ድቡጬ። እንደዚህ አይነት አሁን ይሄ ፋሽን የመጣ አያስቅም። በማዬ ሞት ከስር ከስር ሰፊ ሆኖ ከላይ ድቀጭን ፋሽን ነው አሁን ይሄ ጀበና እዩት። በጣም ችግራችን እኛ ቤት ጀበና ስለሆነ አንድ ነው ያለን። እዩትማ ከዚህ በታች እንዴት ከወገቡ በታች፣ ከወገብ በላይ ቀጭን፣ ከወገብ በታች ወፍራም፣ ከወገብ በታች ሰፊ ነው እና በጣም እንትኑ ያስቃል። ስራው style ኡ በጣም ያስቃል። የዚህ ጀበና style እዩትማ። ከወገብ በላይ አጭር፣ ከወገብ በታች ረጅም ሰው አለ አይደለ? ልክ እንደዛ ነው። አያምርም እንዴ? ዋና ቡና ይጣፍጥ እንጂ ምን አገባኝ ማለት ደግሞ ለጀበና ውበት ልጨነቅ እንዴ? ግን የዚህ ማስቀመጫ ይጎላል። አንድ የጀበና ማስቀመጫ እና አንድ የጀበና ክዳን ነው የጠፋብኝ። የለም፣ ይሄ የሀና ሽፎን ነው። በቃ የለም ውዶቼ፣ አንድ የጀበና ክዳን እና አንድ የጀበና ማስቀመጫ ጥዬ መጥቻለሁ ማለት ነው። ስመጣ ጠላ መጥመቂያ ነው ይሆናል ጀበናው። የጠላ እህል እኮ መሲ ባልትና ልካልኛለች። ለሀና ሽፎን ሰጥቻለሁ። ሀና፣ ሀና፣ ትወጃለሽ ብዬ ተስፋ አደርጋለሁ። ለኪ እሺ እንግዲህ ያመጣኋቸውን የቡና ቀሚሶች ላሳያችሁ። አዲስ የመጣ የቡና ቀሚስ መጥቷል። ያምራል። እዩት። Color ኡ ያልተለመደ color ነው። እንዲህ ነው። በጣም simple ነው። ታውቃላችሁ የቡና ቀሚስ ወዷል።
ያምራል። እኔም በጣም ወድጄዋለሁ እና ይህንን በ color ገዝቻለሁ። ይህ ምንድን ነው color ኡ? አሁን ያሳያችሁ color ቡኒ፣ ከዛ ደግሞ ሰማያዊ። ሰማያዊ ስንት ነው? 3000 ብር። ያምራል ሰማያዊው። ሰማያዊ፣ ከዛ ደግሞ pink። ለመጀመሪያ ጊዜ pink የቡና ቀሚስ ነው። By the way እንትን አላቸው፣ ነጠላ አላቸው፣ ወገባችሁን የምታስሩበት pink። የት ነው የሚገኘው? እንትን የገዛሁት ፖስታ ቤት። Pink simple ነገር ወዳለሁ እኔ ታውቃላችሁ። Pink። ሌላ ምን አይነት color ነው? ወይኔ ከሁሉም የወደድኩት የታለ? ነጩ። My goodness፣ ነጩ እዩት፣ ነጩን እዩት፣ ነጩን እዩት፣ ነጩን እዩት። እንዴት አባቱ እንደሚያምር guys፣ ነጩን እዩት። ከሁሉም የወደድኩት አንደኛ ነጭ። ነጩ አምረም መስቀል አለው። የቱ? እዛ ውድ ነው። ፖስታ ቤት የስጦታ እቃዎች መሸጫ ቤት ውስጥ ነው የገዛሁት። ውድ ነው አንዱ 3000 ብር። Okay፣ ምናልባት ሽሮ ሜዳ ምናምን more ይቀንስ ይሆናል። እኔ ጊዜ ስላልነበረኝ ከፖስታ ቤት ነው የገዛሁት። በማየሙት ነጩ አያምርም? እኔ ነጩን በጣም ነው የወደድኩት። የሆነ በቃ Arabic dress ም ልምሰል ይላል። ነጭ ሆኖ ማብረቅረቁ እንዳለ ሆኖ እንደገና ይሄ ጥልፉ በእጅ የተጠለፈው ምናምን ልዩ ውበት ሰጥቶታል። ያምራል። Yeah፣ እኔም በጣም የወደድኩት። ሌላ ያላሳየኋችሁ color አለ እንዴ? Purple የለውም። ቢኖር ኖሮ purple ገዛ ነበረ። እንደዚህ አይነት purple፣ የ scarf አይነት purple ቢኖር ፈልጌ ነበረ። Purple የለውም። በቃ እነዚህ ነው የገዛሁት። እና ልጅቷ ደግሞ የአንገት በነፃ ሰጠችኝ። ይህንን ስጦታ ሰጠችኝ የሱቋ ባለቤት። አድርጌ አላውቅም እንደዚህ አይነት የአንገት ግን እዩትማ ያምራል። ይደረጋል። ያምራል እኮ በሀበሻ ልብስ እንጂ በ normal በዘመናዊ ልብስ አይደረግማ። የሆነ color ኡ ቢጫ አለው፣ ይሄኛው ቢጫ አለው። እኔ ደግሞ ብዙ ቢጫ የሀበሻ ልብሶች አሉኝ። So በሀበሻ ቀሚስ ነው የሚሆነው እኮ። በቡና ቀሚስ ይደረጋል። የቡና ቀሚስ አሁን እንዳሳየኋቸው አይነት ይደረጋል ወይስ ግዴታ በሀበሻ ቀሚስ፣ ትክክለኛ ሀበሻ ቀሚስ እንደዚህ? የጀበናዎቹ ክዳኖች ጊዜ ውስጥ ካሉ ጫማ ነው የሉም። የጀበናዎቹ ክዳኖች የለም። የጀበና እነዚህ ልብሶች እናጣጥፋለን። ልብሶቹ ላጣጥፍ። የቡና ቀሚስ አዎ፣ በቡና ቀሚስም ይሆናል። እሺ፣ thank you። እሺ፣ አሁን እንዴ ለካ ሌላም ሻንጣ አለ ያልከፈት ነው። ምን አለ እዛ ውስጥ? ምናልባት የጀበና ክዳኑ ምናምን እዛ ከትቼ ይሆናል። ለልጆቹ የለም። ለልጆቹ ከዚህ ከመንገድ ላይ መኪናና ለኑኑ አሻንጉሊት ለሳይመን መኪና ገዝቼ ሰጠኋቸው። እነሱ የሚያውቁት ከኢትዮጵያ ገዝቼ እንዳመጣሁት ነው። እና pink ኡን አሳይኝ please። እሺ፣ እና ማለት ነው ለእነሱ ያበሻ ልብስ ብገዛም ዋጋ የለውም።
ወዲያውኑ ለሀና ስጦታ፣ ለሀና ሽፎን ገዛውላት እና ሰጠኋት። እኔ ቀልብ የወደደውን የሚያምር ሽፎን ከነነጠላ ጋር ገዛሁላትኝ። I don't know to ለክታ ትነግረኛለች ወደደችው አልወደደችው። ግን እሷ በካሜራ መታየት ስለማትፈልግ ያው አሳያቸው ብዬ አልላትም። ባሌን መጠየቅ ይችላሉ። ጃኬቱን አሳያቸው ብዬ ከዚህ በታች እንደዚህ ያሳየኋችሁ። ሀናን ግን መጫን አልችልም። ሀቡ Special Force እንዴት ነሽ? ከታች የቡናው ቀሚስ ጠይቂያች። ሀና፣ ሽፎኑን ወደድሽው? ዊጉ ስንት ነው? ይሄ 38,000። ኢትዮጵያ ነው የገዛሁት። 38,000 ነው የገዛሁት። ማን ነበር ስሟ? Human hair ኡ ውሃ ቆይ check አርጌ ነግራል። Follow ስላረኳትኝ ስሟን check አርጌ ያሳያቸዋለሁ። You look beautiful today. Thank you. ውዶቼ ለምንድን ነው የምትስቁት? Lace ነው። አዎ፣ ግሉ lace ነው። Lace front lace፣ እዚህ ድረስ lace ነው። እዚህ ድረስ እንደፈለጋችሁ ማካፈል ትችላላችሁ። ሹሩባም ከፊት መስራት ትችላላችሁ። 38,000 ስለሆነ እኔ ሳቃችሁት guys። ያኛው የኔ ረጅሙ የእንትና የአለምዬ፣ ድምፃዊ አለምዬ ባለቤት ከአሜሪካ የላከችልኝ የአንዱ ዋጋ $600 እኮ ነው። $600 ስንት ነው በኢትዮጵያ? እስኪ ጻፉልኝ comment ላይ፣ $600 ስንት ነው? ውድ ነው። ወደድሽው ሽፎኑን ሀና? ልክሽ ነው። አልሰፋሽም? እሳይ ብታሳይኝ ደስ ይለኛል። ለእነሱ ሳይሆን ለእኔ ባይሽ አውልቀሽዋል። ባዮ ላይሽ ላይ ልክክ ማለት ከቻልሽ please አሳይኝ። ቆይ ስንት ነው ቢቀርስ? እንዴ ለምን ይቀርብናል እንደዚህ ማማር? እሺ $600 በኢትዮጵያ ስንት እንደሆነ ነገር 94,000። ታዲያ እዛ እኛኛው 94,000፣ ይሄ 38,000 ውድ ነው ልትሉ ባልሆነ ባልሆነ ብቻ ያኛው የታለቀ አሁን አውጥቼ ላሳያችሁ። ኢትዮጵያ ለብሼ የነበረው የዚህን ሶስት ይገዛል። ኡኡ ቀይሪው ቀይሪው፣ 15 ቀን ሙሉ አንድ human hair አድርገሽ ኡኡ ኡኡ ብላችሁ ነው ያለ ፕላኔ ይሄ ሁሉ human hair እዚህ ሀገር አስቀምጬ ያለ ፕላኔ ኢትዮጵያ human hair እንድገዛ ያስገድዳችሁ እናንተ ናችሁ። እናንተ ናችሁ። አያችሁ፣ አስገድዳችሁ ያለ ፕሮግራሜ እንድገዛ አረጋችሁ። ኡኡ ኧረ ፀጉርሽን መላበይው፣ ኧረ ፀጉርሽን ቀይሪው፣ ኧረ ሰለቸን ፀጉር ብላችሁ ግን አመሰግናችኋለሁ። እንኳንም push አድርጋችሁ አስገዛችሁኝ። ይኸው እንደዚህ የሚያምር የሌለኝን color ኖሮኝ የማያውቀውን color ገዛው። እድሜ ለእናንተ። በእናንተ ጭቅጭቅ ጨቅጭቃችሁ ጨቅጭቃችሁ ያለ ፕሮግራሜ ብታስገዙኝም ግን በጣም ያምራል። ቆያኛውን የ600 ዶላሩን ላሳያችሁ። እዚህ ውስጥ ነው። የአለምዬ ባለቤት፣ የአርቲስት የድምፃዊ አለምዬ ባለቤት ከአሜሪካ የላከችልኝ ነው። ያኛው ወይ ነው ረጅሙ፣ በጣም ነው ግን የሚያምረው። ከ human hair፣ human hair quality አለ። አይ quality አለ። Human hair ሁሉ አንድ አይደለም። Quality አለ፣ quantity አለ። Quantity ብዛት ነው። Quantity እኔ ነኝ የፈጠርኩት። Where is ኧረ sponsor ምንድን ነው የምትይው? Sponsor ተደርገሽ ነው? አዎ ይመስገን ፈጣሪ። ብዙ ሁሉ ነገር ስፖንሰር ነው። እሺ ከዛስ ምን ይሆን? እስኪ እሰይ ይሰፋሻል ብዬ ፈርቼ ነበር። ወደድሽው? Color ኡ አዎ፣ ማሰሪያ color ኡ በጣም ያምራል አይደል? በጣም ነው የሚያምረው። ደረቱ በጣም ያምራል። ወገቡ በጣም አምሮብሻል። You're welcome። ስለወደድሽው ደስ ብሎኛል ሀና። አሳይን ሀና። ፍቅረኛዋ አይፈቅድላትም። ካሜራ ፊት ከወጣሽ አልንጋባም ብሏታል። So እኔ ደግሞ መብት የለኝም ነይ በግድ ካሜራ ላይ ታይ ብዬ ማለት መብት የለኝም።
ፍቅረኛዋ ካሜራ ላይ እንድትታይበት እጮኛዋ አይፈልግም። ካሜራ ፊት የወጣሽ ቀን፣ ይሄ ቲክቶክ በሚባለው ነገር የታየሽ ቀን የኔና ያንቺ የእንጀራ ገመድ አበቃ ብሏታል። የኔና ያንቺ የእህል ውሃ፣ ምን የእንጀራ ገመድ፣ የእህል ውሃ አበቃ ብሏታል። እኔ ምን አልኳት? ለምንድን ነው ይሄን ያህል መብትሽን እንዲጋፋ የምትፈቅጂለት አልኳት። አይ sorry፣ ይጋፋ ፈቅጄለታለሁ አለች። በሱማ እንዳትመጭብኝ አለች። ማማ፣ በሱማ እንዳትመጭበት። ደረግ ይበል። አንቺ ነሻ የምትይው፣ እሷ አትልም እናቴ። እሷ መች እንዳንቺ ጠገበች? አልጠገበችም። ሴቶች ሲጠግቡ ነው እኮ የራሱ ጉዳይ የሚሉት። ከየት ነው የገዛሽው? ምኑን? ፀጉሩን? ቆይ እሰጥሻለሁ ስሟን ማለት ሲጠግቡ ነው። ስንጠግብ ነው ጥግብ ስንል። ሴት ልጅ ምን ምን ሆነች? ሴት ልጅ ምን ትሁን? ምን መሆን አለባት? የማታወጡልን ህግ የለም እንግዲህ በገዛ ሴትነታችን። እሺ ሮጠብኝ፣ ኬት ላምጣ comment ኡ? ሴት ልጅ ብሎ የጀመረ ነበረ። እሺ ሴት ልጅ እንዲህ ትሁን፣ ሴት ልጅ እንዲህ ትሁን እያላችሁ እናንተ ህግ አውጡ። ይሄ stick በሽተኛ ነው። ውሃ ውሃ መጠጣት እፈልጋለሁ። አቦ human ኑ ከየት ነው? ቆይ እሺ ቆይ ስልኬን መፈለግ አለብኝ። ስልኬ ላይ ዋትሳፕ ላይ እነግራችኋለሁ። ስሟ አለ፣ ቲክቶክ ስሟም አለ። ስልክ ቁጥሯንም ልሰጣችሁ እችላለሁ ከወደዳችሁት። ኧረ guys ስንት ምን ልፈልግ የነበረ ይሄን ሻንጣ የከፈትኩት ምን ላሳያችሁ ነበር? Human hair እንትን ይመጣል። እስቲ በሰላም ደረሰ። እነዚህ ናቸው ብሎ በጣም የቆጠሩት። ኧረ ሀቡዬ ሐዋሳ ሐዋሳ ምን እሰይ በሰላም ደርሷል። ያው ከሰክሰስ የተሸለምኩት ዋንጫ። ሎጎ። ሀቡ challenge የመክሳት challenge ነው። የምን challenge? ከቅልቦች የተሸለምኩት። አቡዬ እንኳን ደህና መጣሽ፣ እንኳን ደህና ቆየሽኝ። የኔ ማር አመሰግናለሁ። ሶሊ ግን አለሽ? በእናትሽ ደህና ነሽ? ሶሊ oil, long time I didn't see you። የት ሄደሽ ነው? በፊት እርዳታ ላይ guest እየገባሽ እርዳታ ትሳተፊ ነበር ምናምን። ከሆነ ወራት በኋላ ግን አይቼሽ አላውቅም። ደህና ነሽ አለሽ? ዛሬ የመጣሽው ሀቦ? አዎ ዛሬ ጠዋት ነው የገባሁት። Wow ያምራል ሀቡዬ thank you። ጠዋት ማለት ነው ልጆቼ ሻን እንትኔን ዋንጫዬን ይዘው መጥተው "Mommy, we proud of you፣ ዋንጫ ይዘሽልን መጣሽ እንኮራብሻለን" አሉኝ። ባለቤትሽ ምን ተሰማው ሽልማቱን ሲያይ? በጣም ኮራብኝ። በጣም አኩርተሽኛል የኔ ሚስት፣ በርቺልኝ። ሁሌም እንደዚህ በመልካም ነገር ስሜን አስጠሪ። እንደ ልጁ አባት ልጁን እንደሚለው ሁሌም እንደዚህ በመልካም ነገር ስሜን አስጠሪ የኔ ሚስት፣ የኔ ኩራት፣ ኮራሁብሽ አለኝ ባሌ። ይህንን ይዤላቸው ስመጣ ለባሌና ለልጆቼ በጣም ኩራት ተሰማቸው። በእኔ ኮሩ። እኛም ኮራን በእናንተ፣ እኛም ኮራን፣ ዛሬም ኮራን በእናንተ፣ ነገም ኮራን። እንዘፈኑልኝ ደስ አላቸው በጣም። ይሄ እሺ፣ ዋናው ዓላማ ያው ሶስተኛ ዋንጫ ደግሞ ከወንድም ካሊድ ፋውንዴሽን። አንድ አይነት ናት። ጀርባውን ፊትም አንድ አይነት ነው። ይሄኛው እዚህ ፎቶ ላይ የምታዩት human hair ነው። $600 ከአሜሪካን ገዝታ የአለምዬ ባለቤት የላከችልኝ አይደለም። ቀይሬው 15 ቀን ሙሉ ያላችሁ ማለት ነው። ዛሬም ኮራን በእናንተ፣ ነገም ኮራን፣ ሁሌም ኮራን። ኦሆሆ human የለም። ኑኑ።
Yes.
Thank you so much.
I love you.
I love you too. መውለድ ደጉ፣ መውለድ ደጉ በይ። መውለድ ደጉ።
መውለድ ደጉ።
እኔ አንቺን በመውለዴ ኩራት ይሰማኛል።
እኔ አንቺን በመውለዴ ኩራት ይሰማኛል።
አዎ። ልጄ ስለሆንሽ እኮራለሁ።
ልጄ ስለሆንሽ እኮራለሁ።
Okay። እኔ ምንሽ ነኝ?
እኔ ምንሽ ነኝ?
No, you are ልጄ።
ልጄ።
Yes, and me what? እናቴ።
እናቴ።
Yes, you are, when I call you ልጄ, call me እናቴ, okay?
Okay.
ልጄ።
እናቴ።
I love you so much.
I love you too.
እንዴት እንግባባ። Big smile, thank you። ጥርሷን ጨረሰች እኮ ጀለሴ። ጥርሷ እንዳለ የፊት ጥርሷ ተነቅሏል። አሁን አዲስ።
Phone.
Thank you so much, my love. እድግ በይ፣ እደጊ፣ ተመንደጊ። Say አሜን አሜን በይ ስላት yes ትለኛለች። ስሟ አሜን አይደለ? ስሟ አሜን ነው። የውላችሁ አሜን የእሷ ስም አሜን። የኔ ልጅ human ሄዶ ነው ያጣሁት። My role model ኑኑ፣ thank you ኑኑ። አሁን yes ትላለች። እኔ አሁን ኑኑ ልብ ቅርጽ የሰጠችኝን ነው ኑኑ ያልኩት። የእኔ ልጅ የቤት ስሟ nickname ሟ አሜን፣ የመጨረሻው ን አሜን፣ የመጨረሻው ን ሲቆላመጥ ኑኑ፣ የአባቷ እህት አክስቷ ናት ኑኑ ያለቻት እና በቃ ይኸው ኑኑ ሆና ቀረች። እንዲህ እስከምታድግ ድረስ ትክክለኛ ስሟ አሜን እንደሆነ አታውቅም። ኑኑ ነበር ምንላት። ሳይመንስ? ሳይመን ምን ተብሎ ይቆላመጣል? ምን ተብሎ ይቆላመጣል? ሳይመን እ? ወንድ ልጅ እኮ አይቆላመጥም። ሱሱ ልንለው ነው ሳይመንን ወይስ ሲሲ ልንለው ነው? ወንድ ልጅ አይቆላመጥም። በቃ ሳይመን ሳይመን ነው። ምንም የቤት ስም የለው፣ የውጭ ስም የለው። ሳይመን ሳይመን ነው። ሳሚ፣ ሳም፣ ኦ ሳሙኤል ብቻ ይመስለኝ ነበር። ሳሚ፣ ሳይመንም ሳሚ መባል ይችላል። አሁን ከዚህ እድሜ በኋላ እንጀምር ሳሚ እያለን። ሲሞ፣ ሲሞ፣ ሲሞ ያምራል። ሲሞ ቢሞት አቤት አይልም። አሁን ብዬው አላውቅማ። ሲሞ፣ ሳይመን yes አላያቸው ሳይመን ስላ ቆይ ልንገረው፣ ከዛሬ ጀምሮ ስምክ ሲሞ ሆኗል የቤት ስምክ እለዋለሁ። እሺ ይላል አይልም? አሁን አብረን እናያለን። እንዲህ እንበለው፣ ከዛሬ ጀምሮ nickname ክ የቤት ስምክ ሲሞ ሆኗል። You agree with that እለዋለሁ። Yes ካለ በሲሞ እንቀጥላለን። ያስቃል። ሲሞ፣ ሳይሞ፣ ሲሞ፣ ሳሚ፣ ሳሚማ፣ ሳሚማ፣ ሳሙኤል፣ ሳሙኤል። ሜሪዬ የኔ ፍቅር እንዴት ነሽ? ሳሙኤል የሚባሉ ሰዎች ናቸው ሳሚ ተብለው የሚቆላመጡት። ሳም፣ ሳም። Okay. ሳይመን, can you please come, mommy? Come, come, I wanna tell you something. From now on I'm gonna give you nickname. Your nickname gonna be Sam.
No, I don't like that.
What you like? Simon.
I prefer Simon.
Your name is Simon. That is your real name, but you're gonna have nickname. We will call you Sam.
Please, Mommy.
Okay, ሲሞ።
Still not that good.
እስቲ not that good፣ አልወደደውም። Okay, እስቲ ሌላ የቤት ስም ስጡት። ሳሚ፣ ሳሚ፣ ሳም or ሲሞ?
Simi.
ሲም።
No, Simi.
ሲሚ።
Yeah.
It look like girly name። የሴት ስም ይመስላል። ሲሚ አይደል? ሲሚ አለ።
Okay, if you say so.
Okay, so you like only ሳይሞን? ሰያ? Do you like? ኧረ ሰያ አይሄድም። ሰያ የሰኢድ ነው። ሰኢድ ሲቆላመጥ ነው ሰያ የሚባለው። ናታን ነው። ናታን ምን አገናኘው? ትክክለኛ ስሙ ላይ ቆልመጫ እኮ ነው። ሳይም፣ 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 ሲሞ፣ ሳም፣ ሳይም።
Sir?
From now on we will call you Saim, okay?
Okay.
That will be your nickname.
Okay.
Simon, Saim, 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 Simon, Saim, Saim, okay? Sam, Sam. They write here Sam. Sam. We're gonna call you Sam.
Okay.
That is your nickname, okay?
Okay.
What is your nickname?
Sam.
Okay, Sam. I love you, Sam. በቃ ሳም ነው ከዚህ በኋላ የቤት ስሙ። ኑኑ፣ Simon nickname is from now on Sam, okay? Call him Sam, okay? Thank you። እሷ ሁሉንም እሺ የምትለው አሁን ከዚህ በኋላ ሳም፣ ሳም አልያዘው ሳም። ይኸው ኑኑም እየጠራችሁ ባቤት አይልም። እኔም እየጠራት ነው ሳም ብዬ እስኪ ይዘው በጣም ይከብዳል። ሳይሞ no ሳም፣ በሳም ተስማምተናል። በቃ ሳይሞን፣ ሳም፣ ሳም፣ አሜን፣ ኑኑ።
What about my nickname?
Your nickname is ኑኑ። Yes, you know her nickname, guys? Tell them your nickname.
New New.
በጣም እንደምትቀና ያውላችሁ። ለእሱ nickname ሲሰጠ መታ የኔስ nickname አለች። Her nickname is ኑኑ። What is your real name?
My real name? Amen.
አሜን what? Tell them your full name.
Amen Asu Makonnen. Amen Asu Epepe Makonnen.
አሜን አዲሱ አበበ መኮንን።
Yeah.
Good girl. You know your full name?
Yeah.
How old are you?
I am 6.
6. Bravo. Which grade you are?
Grade 1.
Yes. Bravo. I am so proud of you. Okay? I love you so much.
I love you too. Oh, wait.
Yeah, they give you love. የኔ ፍቅር፣ welcome የኔ ፍቅር። ሳም፣ ሳም እሺ አይልም። ልጆችሽ ጋር እንኳን በሰላም ደረሽ። አመሰግናለሁ። ይኸው ኑኑ ሳም እያለችው ነው። አይሰማም ጀለሴ። ማን ነው ሳም? አያውቅላችሁ። ለሴቷ ታዳጊያለሽ ሊሆን ወይ እንደው ወሳኝ እንኳን አልሽኝ። እንደው ሁሉም ለወንዱ ታዳጊያለሽ ነው የሚለኝ። አባትየው ራሱ ለወንዱ ታዳያለሽ ነው የሚለኝ። ለእሱ ነው ስፍስፍ የምትይው ነው የሚለኝ። አንድ ሰው ለሴቷ ታዳያለሽ የሚለኝ ተገኘ። ተመስገን ተመስገን። ወይ ማሻላ ስታምር። ጥርስ የላትም እንጂ ጥርሷን በልተዋለች። ጥርሷን አይጥ በላባት። ልገላገላት ብሎ my love ኑኑ፣ እኔም ወዳታለሁ። Thank you። ልገላገላት ብሎ ነው እንጂ እሺ ያለሽ አልተዋጠለትም። ለዛ እኮ ነው ስንጠራው ማይሰማው ዝም ሳም እያልነው ዝም፣ ሳይመን ስንለው አቤት ይላል። ቹቹ በይው። እኔ ከስሙ ጋር የሚገናኝ ነበር እንደ ኑኑ የፈለጉት። አሁን ኑኑ አሜን ስለሆነ ስሟ ን የመጨረሻው አሜን ን አለው አደለ? ን ኑኑ ሆነች። ገባችሁ? ሳይመን ደግሞ የመጀመሪያው S ን ለምሳሌ ሱሱ ብንለው ወንድ ሴት ቢሆን ሱሱ እንለዋለን። ወንድ ልጅ ግን ሱሱ አይባልም። ስለዚህ ምን አረግ ነው? የእሱን ሳም አረግ ነው። Simon ነው፣ ሳይሞን ነው ስሙ። So ሳም፣ ሳን ከመጀመሪያ ወስደን ከመሀል M ን ወስደን ሳም አረግ ነው። ሳይሚ no፣ ሳይሚ ሚ ከሆነ ሴት ይሆናል። ሳይመን፣ ሳም፣ ሳምን አስለምዷል ሳይወድ በግዱ። ሳይመን normally it's ሳሚ። ሳይመን ሲቆላመጥ ሚሚዬ ሳሚ ነው። እኔ ሳሚዎች ሳሙኤሎች ብቻ ይመስሉኝ ነበር ሳሚ የሚባሉት። ሳሙኤል ሙሉ ስማቸው ሳሙኤል የሆነ ሰዎች ሳም የሚባሉ ይመስለኝ ነበረ። ሳሚ፣ so ሳይመን ሳሚ መባል የሚችል ከሆነ ይጣፍጣል። ሳሚ ደስ ይላል። ሳም or ሳይመን፣ ሳሙኤል and ሳምሶን እኮ ሳሙኤል እና ሳምሶን የሚባሉ ሰዎች ናቸው ሳም ተብለው የሚጠሩት እንጂ ስምዖኖች ሳም ተብለው ሲጠሩ ሰምቼ አላውቅም። No፣ ሳሚ ተብለው ሲጠሩ ሰምቼ አላውቅም። ስለዚህ ሳይመንን ሳሚ ብለን መጥራት እንችላለን ማለት ነው። እንደዛ እኮ ቡናው እየደላለ ለካ እዚህ ገብቶ ነው። ሀና፣ ሀና፣ ጸጉርሽ ያምራል። Thank you so much። ብዙዎቻችሁ ጸጉሬን ወዳችሁታል። የተፈረዘው በካንቱ ስለሆነ ነው። ካንቱ leave-in conditioner ቆይ እገዛለሁ። እሱ ሁሉንም human hair ኦችን ከዚህ በኋላ ስፈርዝ እንደ ድሮ በ conditioner እና በውሃ አልፈርዝም፣ በካንቱ ፈርዛለሁ። ካንቱ leave-in conditioner በጣም ነው frizz የሚያሳምረው። ለሀናም ይወጣላት የቤቴ ቤት ስም ሀና ሁለት ፊደል ነው። ከሱ ላይ ምን ይወጣል? አሁን እኔም የለኝም nickname። ሀና፣ ሀኒ፣ ሀኒ፣ አዎ ሀና፣ ሀኒ። አሁን ሀኒ ብለህ አቤት አትልም። ሌላ ሰው እየጠራው በ live ነው ይመስላል። ሀኒ፣ እች ሴትዮ ምን ነክቷት ነው የምትለኝ? እሷን ከሆነ ቆይ እንጥራትን ብለን ሀኒ ብትሞት አቤት አትልም። ማናት ሀኒ ነው የምትለው። ስሟ ስሜ አልተጠራም ነው የምትለው። ስጠራ ቡል ሀኒ ብዬ አትመጣም። ሀኒ፣ ሀና፣ ያው yes ሀና ሲሆን yes፣ ሀኒ ስትል ማን ነው ሀኒ? አላቃትም። ማናት ሀኒ ነው የምትለው። ልበል ልንገራት አሁን እና ሀና ቡናውን ሰጂው። ሀና አትታይም፣ ካሜራ ወደዚህ ነው። ምን አሉ መሰለሽ ለኑኑኑ የቤቴ ቤት ስም አሜን አይደል ስሟ? የቤቴ ቤት ስሟ ኑኑ አይደል? ሳይመን ለምን የቤቴ ቤት ስም የለውም አሉ እና ጠራሁትና ሳሚ ይሁን የቤቴ ቤት ስሙ አሉ። ከዚህ ተስማማን። ሳይመን በስንት መከራ ተስማማ። አሁን ሀናስ ለምን የቤቴ ቤት ስም የላትም አሉ። ከዛ ሀና ሁለት ፊደል ናት፣ ምኑ ይቆላመጣል ስላቸው ሀኒ አሉ። ሀኒ ብዬ ብጠራሽ ብጠራሽ ከዚህ በኋላ የቤቴ ቤት ስምሽ ሀኒ ነው፣ ስሜ አይደለም አለች። ስለዚህ ከዚህ በኋላ የቤቴ ቤት ስምሽ ሀኒ ነው። ሀኒ ማለት ማር ነው። እስክትለምዱ ትቸገሪያለሽ፣ ግን ሀኒ ሆኗል። ተቀብለሻል? እሺ አመሰግናለሁ ብላለች። በባዶ ሜዳ ስም ብቻ ሰጥተውሽ አመሰግንሻለሁ። በጣም አመስጋኝ ነሽ። እና እሺ ሀኒ ብላችሁ ስለሰየማችሁኝ አመሰግናለሁ ብላለች እና ተስማምታለች። ከዚህ በኋላ አሁንም ደግሜ ሀኒ ብዬ ብጠራት አትሰማም። እስክትለምደው እሷና ሳይመን እስኪለምዱት። Did you do your eyebrows? በምን ጊዜ ማሬ፣ በምን ጊዜ eyebrow ልሰራ? አልተሰራውም። የዛ ለታ የተቀነደብኩት ነው 15 ቀኑ በክር ስለቀነደበችኝ ቶሎ አላደገም እንጂ አልተሰራሁም። በሚቀጥለው ኢንሻአላህ ጊዜ። ጥሩ ሰው ነሽ ግን ነኝ። አመሰግናለሁ ከሆንኩ እና ማለት ነው። በሚቀጥለው ሴት ይሰራለሁ። Human ኑ የለም guys፣ ወይኔ ጥዬው መጥቼ እንዳይሆን ለእናንተ ያኛውን የ600 ድርሃሙን የ600 ዶላሩን human hair ላሳያችሁ ነበር። ሻንጣውን የዘረገፉት የለም። ጥዬው መጥቼ ከሆነ በጣም አዝናለሁ በራሴ። የ600 ዶላር human hair ጥዬ መጥቼ ከሆነ አሁን live ኤን ዘግቼ አለቅሳለሁ። አይ። ደግሞ የመጨረሻ እድሌ ትንሿ ሻንጣ ናት። ወይ ከፀጉር ቤት የዛ ዕለት አልተቀበልኩም ይሆን? ሰንበታኝ ተሰርቼ አጥቦት ካክስ ከተው በ paper bag አድርጎ እንደሰጡኝ አስታውሳለሁ። ደነገጥኩኝ guys። ስቃላችሁ እናንተ ሳቁ።
ዋና ተጠርጣሪ ሄለን ናት። ሀቡ Special Force ዋና ተጠርጣሪ ሄለን ናት እያለች፣ አዎ አይኗን ጥላበት ነበር። ደግሞ ስጭኝ እያለች ኧረ እባክሽ የ600 ዶላር human hair ልስጥሽ እያልኳት ነበረ። የመጨረሻ ውስጥ ይፈለግ ለክፉም ለደጉም። ሀቡ Special Force ያለችውን ሰማችሁ? የመጀመሪያ ተጠርጣሪ እዩ እንትና የሳለኝን ታሪኩ እጅም እግርም የሌለው አካል ጉዳተኛ ወንድማችን አዋሳ ድረስ ልንጠይቀው እኔና ሰክሰስ ሄደን የሳለኝን በምላሱ በመጠቀም ነው፣ በአፉ በመጠቀም፣ በአፉ እንትን ይዞ። ለምንድን ነው የምትስቁት? ያስቃል። በአፉ እኮ ነው የሳለኝ። እጅም እግርም የለውም። አፉ በአፉ ትዝ ይላችኋል። ይሄኛው ፀጉሬ ያስጠላል፣ የአፋር ጎረምሳ መሰልሽ፣ አውልቂው ይሄን ፀጉር ኡኡ ያላችሁ ጊዜ እሱ ፀጉር እኮ ነው ይሄ። እና ይህን ቲሸርት ጥቁር ቲሸርት አድርጌ ነበር። የአንገቴን ሳይቀር ስሎታል ካስታወሳችሁ። ጎበዝ ነው በጣም እውነት። አስቀምጠዋለሁ እዚህ። በጣም ነው ልቤን የነካው። በአፉ ነው የሳለኝ የኔ ጌታ ፈጣሪ አክብረው። አሁን ወደ human hair ፍለጋ ልሄድ። አቫተር ምንድን ነው? አቫተር ለራሴ human hair ጠፍቶብኛል። እኔ ላይ ዘግቼ ነው ማለቅሰው። ያን የመሰለ human hair ከጠፋ ይኸው የጀበና ማስቀመጫ እንደዚህ አይነት ነገር ሲሆን አይጠፋም። ይኸው ተገኘ የጀበና ማስቀመጫ። የጀበና ማስቀመጫ ማን ይወስዳል? ማን ይፈልጋል ለጀበና ማስቀመጫ ደግሞ? እዚህ ጋር ደግሞ የሆነ ነገር አለ። ይሄ የሁላችሁ guys እንደዚህ አይነት መጥቷል። አሁን ምንድን ነው ፍቅሮቼ? ፋንድሻ ማቅረቢያ እንደዚህ አይነት መጣ። ይሄ በፊት በመሶብ አይደለም የምናቀርበው። ተጣመመ ግን ቆይ አስተካክሏል። ይሄ ፋንድሻ በብረት ላይ በጨሌ በእጅ የተሰራ ጨሌ እዩትማ፣ አያምርም? ለፋንድሻ ማቅረቢያ ይሄ ተጣሟል። እንደዚህ ያስተካክሏል። ሻንጣ ውስጥ ተጭኖበት ስለነበር ያምራል። ይሄ ደግሞ ለቡና ቁርስ ለቆሎ ቡና ለቆሎ ማቅረቢያ ምን አደረኩ? ሁለት አንድ አይነት ነው የገዛሁት። አንዱን ለፋንድሻ አንዱን ለቆሎ። ምንድን ነው የጠፋሽ? Human hair። ቆይ አንዴ። ይሄ ደግሞ ፍሪጅ ላይ የሚለጠፍ መሶብ አፍሪካ። ይህን ልጅቷ ስጦታ ሰታኝ ነው። ይህ መሶብ፣ ይሄ አፍሪካ፣ ይሄ ደግሞ ኢትዮጵያ። ፍሪጅ ላይ የሚለጠፍ ዋና ተጠርጣሪ ሚኪ ነው። ሚኪ መች አብሮኝ ነበረ? መች አብሮኝ ነበረ? ይዛለት ወይኔ ጉዴ! እጣን፣ ይሄ እጣን ነው። ጉድ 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 ጉድ! የመጨረሻ ሻንጣ። እፎይ ተገኘ። ይሄ አይደለም። እፎይ ተገኘ። ይኸው ውዶቼ፣ ይሄ ነው የ600 ዶላሩ human hair። Okay፣ ፊት ፊቱን ሰርተውታል። You see፣ ሽታው ደስ ይላል። አጥበው እዛ ካወለቁልኝ በኋላ አጥበው ካክስ አስገብተውታል። የሁላችሁ ፊት ፊቱን ደግሞ እንደዚህ ሰርተውታል። ላለቅስ ነበረ ይሄ ቢጠፋ። እዩት እንዴት እንደሚያምር እዩት quality ውን። ፊቱን ግን እንደዚህ ሰርተውታል። አያምርም? ከዚህና ከዚህ ያምራል። እንኳን ደስ አለሽ። አመሰግናለሁ። Human hair የተገኘ ደስ ብሎኛል። ከሁለቱ የቱ ያምራል? ያረግሽው serious ግን አያችሁ፣ በእንትኑ አይደለም፣ በገንዘቡ ስለተወደደ አይደለም። ይሄ ሁለቱም okay። ይሄ 38,000 ብር ነው። ይሄ $600 ነው። ግን ይሄ ረጅም ነው፣ wave ነው እና እንትን ነው፣ ምንድን ነው የሚባለው? ከፊት ለፊቱ የሚካፈል frizz ኡ ሁለቱም ያምራል። እሺ፣ thank you so much። ይሄኛው ደግሞ አለ። ይህን አድርጌው አላውቅም ገና ላረገው ነበር እዛ ይዤ የሄድኩትኝ። Frizz ፀጉርሽን ቀይሪ ቀይሪ ስትሉኝ frizz አማረኝና frizz ገዛው እንጂ ይሄ ገና ያልተደረገ ነው። ልክ እንደዛኛው $600 ነው የተገዛው ከአሜሪካን ሀገር። የአለምዬ ድምፃ አለምዬ ባለቤት ጽጌሬዳ ትባላለች። እሷ ናት የላከችልኝ ከአሜሪካ። ሶስት ነው የላከችልኝ። ትዝ ይላችኋል። መጀመሪያ የለበስኩትኝ ሽበታማ color ኡ እሱን ላከችልኝ እና እሱን በጣም ወዳችሁታ ሲያምር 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 ስትሉ ደግማ ሁለት ላከችልኝ። ይህንንና ይህንን ላከችልኝ። በጣም መልካም ሰው ናት ጽጌሬዳ። ይህንንና ይህን ላከችልኝ። ይህን ገና አድርጌው አላውቅም guys። ይሄኛውን ሳወልቀው ይሄን አድርገዋለሁ። እሳቱን ራሱ ይዩት፣ ርዝመቱ እሳቱ። Human hair አድናቂ ካልሆንሽ፣ ተጠቃሚ ካልሆንሽ አይገባሽም ስለ human hair። ተጠቃሚ ሰው ብቻ ነው ስለ human hair ውበትም quality ም የሚያውቀው። የማያውቅ ሰው የፈረስ ጭራ ይላል። የ human hair ን quality የሚያውቅ ሰው ደግሞ ያውቃል። Color wig በጣም ያምራል። ይህን color ሳደርግ የመጀመሪያ ነው፣ ኖሮኝ አያውቅም። ይሄ ምንድን ነው ስሙን እራሱ አላውቀውም። እንዲህ አፈር color ነው የሚባለው፣ የሆነ ቀይ አፈር color። አቡዬ frizz ያምርብሻል። Yeah, mostly እኮ human hair ኦቼ እኮ አብዛኞቹ እኮ frizz ናቸው ውዶቼ። ግን blonde፣ burgundy ምናምን ነበር። ይሄ color ለመጀመሪያ ጊዜ ነው ሳደርግ። ይሄ color ቀይ ሰው ላይ ብቻ ነበር የሚያምር የሚመስለኝ። እኛ ጸይሞች ላይ የሚያምርብን አይመስለኝም ነበር። ግን አሁን እኛም ላይ እንደሚያምር አወቅኩ። Coffee brown፣ coffee brown ነው የሚባለው። Okay፣ ያለ እንትን ይው መጀመሪያ ያለ filter ይው color ኡን ከመንገርሽ በፊት። ይሄ ምንድን ነው color ኡ? ይሄ color ምን ይባላል? ይሄና color copper ቡኒ። በቃ እንግዲህ ቡኒ፣ አንዳንድ ሰዎች coffee brown እያሉ ነው። እንግዲህ ቡኒ ይሆናል። ትክክለኛ color ኡ ያለ filter ይሄ ነው። Filter ኡ እያነጻው ነው እንጂ color ኡ ይሄ ነው። በቃ ይሄ ነው። በጣም dark ጠቆር ያለ ቡኒ ነው color ኡ። Coffee brown በቃ ይሄ color coffee brown ወይንም ቸኮሌትም ልትሉት ትችላላችሁ። Dark chocolate ልትሉትም ትችላላችሁ። ይሄ ነው color ኡ። ትክክለኛ color ኡ ይሄ ነው። ትክክለኛ፣ ቆይ ከኋላ እዩት። ትክክለኛ color ኡ ይሄ ነው። Dark brown፣ chocolate brown፣ ይሄ ነው ትክክለኛ color ኡ። ከዛ እዩት፣ ልክ filter ሳረግ ልዩነቱን እዩት። Filter ምን ያህል color ኡ እንደሚቀይረው እዩት። ላረግ ነው፣ filter ላረግ ነው። You see, filter ያነጻዋል፣ እንትን ነፃ ያደርገዋል፣ color ኡን ይቀይረዋል፣ ወደ እሳታማ color ይወስደዋል እንጂ ትክክለኛ color ኡ ያለ filter ቅድም እንዳሳየኋችሁ dark brown ወይንም ቸኮሌትን በሉት፣ ጠቆር ያለ ቡኒን በሉት እንደዛ ነው የሚያምረው። ልክ ግን filter ሲነካው ይሄ ቀይ አፈር color ይሆናል። የአፋር ፍሪዙ እና የሆነ ቁርጥ አለ፣ እሱም ብቻ አታድርጊ፣ ሌሎቹ ሁሉም ያምሩብሻል። የአፋር ጎረምሳ የሚያስመስለኝ ጥቁሩ ፊቱ ድፍን ያለው እና ሌላ የትኛው? እሱንማ ሁላችሁም ናችሁ እኮ ኡኡ የምትሉት። እሱን ሳረግ እኔ አልሰማ ብዬ ነው ሳምንቱን ሙሉ ማድረገው እንጂ እሱን ሳረግ ሁላችሁም ኡኡ ነው የምትሉት። ያኛውስ እስኪ ያለ filter የትኛው? ይሄኛው ወይስ ይሄኛው? ሁለቱን ያለ filter ማየት ፈልገሽ ነው? ልገዡ ነው? እሺ እናሳይሽ። ይሄና ይሄን እንደዚህ ይዤ ከዛ filter ኡ ላጥ ያው ብዙ ልዩነት የለውም። እውነቱን ለመናገር የዚህን ያህል ልዩነት የለውም። ያው burgundy ው burgundy ነው ያለ filter፣ እንትኑም እሳቱም ምንድን ይሄ blonde ኡም blonde ነው። ልዩነት የላቸውም። ያው ነው። ይሄ ነው የሚለየው እንጂ እነዚህ ያው ናቸው። ምንም ልዩነት የላቸው። ያው ልሽ ያው ለውጥ የሚመጣ ኧረ ለውጥ አለው። ትንሽ ነፃ ይላል። እስቲ ነፃ ይላል እንጂ ያው ነው። Burgundy ውን burgundy ነው የለበሽው ያምራል። Thank you። ይሄ ሳምንት ሲሆነው ይሄን ሳወልቀው burgundy ውን ነው ማደርገው። የሚሰፋ ነው። እኔ የሚሰፋ አልወድም፣ ይጨንቀኛል። ኮፍያ ነው። አንድም የሚሰፋ የለኝም። ሁሉም ኮፍያ ነው የሚሰፋው። የነበረኝን እንዳለ ለሄለን ሰጠቻታለሁ። You are beautiful without filter, thank you። ካለ filter ም ያምራል። Thank you so much። Color ሽ ያምራል። አመሰግናለሁ። የለበሽ ያምራል። አመሰግናለሁ። አድራሻ የገዛሽበትን okay እስጣችሁ። ይህን የገዛበት 0942468082 የአቢና ሜካፕ ትባላለች። ሀቢባ ናት ቁጥርሽን የሰጠችን ብላችሁ ማዘዝ ትችላላችሁ። ሀቡ ስታሉ human hair ሀቡ ይሄን 38,000 ነው የገዛሁት። You do eyelash? Yes, I do. Eyelash እኮ በጣም ያሳምራል። Yes, I have eyelash. First day መጀመሪያ ቀን የሄድኩ ቀን ያደረግኩት እዛ የተደረግኩት ነው ያለው እስካሁን። ግን ያው እንደ መጀመሪያው ብዙ አይደለም፣ እየቀነሰ እየቀነሰ ይመጣል። Eyelash በጣም ያሳምራል። ሴት ልጅ ቅንድብ መቀንደብ በጣም ያሳምራል። እንደገባው ቅንድቤን ተቀነደብኩ፣ eyelash ተሰራው፣ የእጄን ጥፍር ተሰራው፣ የእግሬን ጥፍር ተሰራው። የኢትዮጵያ 38,000 ብር ነው። እንደውም ርካሽ ነው አይደል? ሌላ በጣም ውድ ውዶች አሉ እኮ፣ እስከ 100,000 ምናምን ሺህ እኮ አለ human hair አታውቁም? Ombre ጊዜ አጣሁኛ፣ ጊዜ አጣሁ። 15 ቀን ከልጆች ርቄ በሚቀጥለው ስሄድ ኢንሻአላህ አሰራለሁ ombre። It's good price አይደል ሶፊዬ? Good price, yeah, I know.
አቡ አትጥፉ። የተወሰነ ደቂቃ ነው የቀረው፣ ብቅ እንላለን።
አዎ እኛ መች ጠፋን? እኛ እኮ አለን። አንተ
አይ ላነሳሳችሁ ብዬ ነው። በቃ የተወሰነ ደቂቃ አንድ 30 ደቂቃ ስጡን፣ ካች እንላለን።
እሺ። አሁን ከ30 ደቂቃ በኋላ ሰክሰስ ቤቶቹን ስናስረክብ ያሳየናል። የቤት እድለኛ የሆኑ ሶስተኛ ዙር ላይ ቤት የደረሳቸው ሰዎች አሁን አይናችሁ እያየ ይረከባሉ ማለት ነው። አራተኛ ዙር ያልቆረጣችሁ ሰዎች፣ መቁረጥ የምትፈልጉ ሰዎች፣ የቤት ባለቤት በኢትዮጵያ 2000 ብር ብቻ ትኬት በመቁረጥ የቤት ባለቤት መሆን የምትፈልጉ ሰዎች አሁን እድለኞችን ስታዩ ከምትቀኑ እናንተም እድላችሁ ሞክሩ። አንደኛ Success Plus Charitable Organization ን follow ታደርጋላችሁ። ሁለተኛ የ Success Plus Charitable Organization ቤት page ላይ bio ላይ አራት customer service ቁጥሮች አሉ። እነዛን አራት ቁጥሮች ወስዳችሁ WhatsApp ላይ ሄዳችሁ ትኬት መቁረጥ እፈልጋለሁ ትላላችሁ። ከዛም በኋላ በኢትዮጵያ 2000 ብር ትኬት ቆርጣችሁ የቤት ባለቤት መሆን ትችላላችሁ። ትኬት መቁረጥ እፈልጋለሁ ስትሏቸው የሚልኩላችሁ ቁጥር፣ የሚልኩላችሁ account number Success Plus Charitable Organization ካላለ እንዳታስገቡ። እኔ ኃላፊነት የምወስደው Success Plus Charitable Organization በሚለው account ስለሚገባው ነገር ብቻ ነው። ትርፍ ብር ብታስገቡ፣ ተሳስታችሁ ብታስገቡ፣ አስገብታችሁ ሀሳባችሁን ብትቀይሩ እኔን መጠየቅ፣ ብራችንን መልሺ ብላችሁ እኔን መጠየቅ የምትችሉት Success Plus Charitable Organization በሚል ካስገባችሁ ብቻ ነው። ስለዚህ አስገብታችሁ በኢትዮጵያ 2000 ብር አስገብታችሁ ደረሰኝና ስም ስትልኩ እነሱ ደግሞ customer service ኦች ትኬት